በሰው ልብ ውስጥ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን እርሷ ትጸናለች ይላል። ሰው በቀን ውስጥ ከ50 ሺህ እስከ 80 ሺህ ሀሳቦችን፣ idea ዎችን በየቀኑ ያስባል። እነዛን ያሰባቸውን ሀሳቦች ግን በ75% negative ወይም አሉታዊ የሆኑ ሀሳቦች ሲሆኑ cross የሚያደርጉት አይምሮ ውስጥ፣ 25%ቱ ደግሞ አዎንታዊ ሀሳቦች ወይም positive ሀሳቦች በሰው ውስጥ ይመጣል። ከነዛ 25% አዎንታዊ ሀሳቦች ውስጥ ደግሞ አንድ ሰው ለቅሞ ለሌሎች የሚተርፍ፣ ከሀሳብነት ወደ ተጨባጭ እውነታነት፣ ከሀሳብነት ወደ ምድር ረገጥ አንድ ትግበራ የሚያሻግራቸው እርምጃ በእምነት የጀመረ ሰው ነው። እምነት በሚያምኑ ወይም ክርስቶስ ባላቸው ሰዎች ሕይወት ውስጥ ብቻ የሚታይ ጉዳይ ሳይሆን ምድር ላይ ያለ ማንም ሰው አይነቱ ይለይ እንጂ እምነት አለው። የመኖር እምነት፣ የመብላት እምነት፣ ደህና ወጥቼ እገባለሁ የሚል እምነት፣ ወንበር ላይ የሚቀመጥበት እምነት፣ ሳያረጋግጥ ጎማውን ሳይፈትሽ መኪና ላይ የሚሳፈርበት እምነት፣ ሾፌርን የሚያምን፣ ድንገት ሾፌሩ አብዶ ከሰው ጋር ቢያጋጨኝስ ብሎ የማይጠረጥርበት፣ ሾፌሩን የሚያምንበት፣ ወያላው እንደገባው አንድ ነገር ያደርገኛል ብሎ ሳይጠራጠር አምኖ የሚገባበት፣ ወያላው የጠራው ሳሪስ ከሆነ ይሄ ወያላን አላምነው ይዞኝ ወደ ቱሉ ዲምቱ ይሄዳል ሳይል የጠራውን አምኖ የሚገባበት natural faith በሰዎች ውስጥ አለ። አንድን የጀመርኩትን ነገር ጨርሳለሁ የሚል natural faith አለ። ተኝቼ እነሳለሁ ብሎ ለነገ ፕላን የሚያደርግበት natural faith አለ። እነዚህ አይነት ጉዳዮችን በአጠቃላይ ከሀሳብ ውስጥ አውጥቶ ወደ ተግባር እና ምድር ረገጥ ትግበራዎች ውስጥ የሚያመጣ ሁሉም ሰው ውስጥ የሚሰራ እምነት የሚባል ነገር አለና ከነዛ ከ25 percent ኦች ውስጥ የወጣ ብቻ አይደለም። እንደዚህ አይነት መንፈሳዊ ራእዮች ደግሞ ሀሳብ ወለድ ሳይሆኑ ሰማይ ወለድ ናቸው። ከእግዚአብሔር ዓለም የሚመጡ ናቸው። ምክንያቱም መለኮታዊ supernatural vision ስለሚሆኑ ማለት። እግዚአብሔር እንግዲህ ረጅም ጊዜያቶችን ሰጥቶን በልባችን ውስጥ እየተናገረን ግን መች እናደርገዋለን፣ በምን አይነት ሁኔታ ስንል ስናቅድ ቆይተን አሁን ላይ ደግሞ እንዲህ ባለ ሁኔታ እግዚአብሔር እድሉን ሰጥቶን ጊዜውን አመቻችቶልን እንደዚሁ ደግሞ አብረው የሚቆሙ ሰዎችን ደግሞ at least የምንጀምርበት ነገር ላይ እንድንደርስ እገዛ የሚያደርጉ ልባቸውንም እጃቸውንም የሚዘረጉ ሰዎች እንደናንተ ያሉ አይነት ሰዎች አብረውን ስለቆሙ ዛሬ ላይ ለማመስገን ጌታንና ኖ ጀምረናል ለማለት አብቅቶናል። ክብሩን ጌታ ይውሰድ።
እንደዚህ partner ተመዝግቤ በ15 ቀን ውስጥ ቤት ተሰጠኝ።
ክብር ለጌታ ይሁን።
ነፃ ቤት። ስራም የለኝም፣ በእምነት ነው የተመዘገብኩ። ባሌ ምንም ስራ የለም፣ ግን ጌታ በወር ይሄን ገንዘብ ይሰጠኛል ብዬ በእምነት ነው የተመዘገብኩ። እንዳልኩኝም እግዚአብሔር አላሳፈረኝም። ጌታ ይሰጠኝ። ለምን አንድ በእኔ በዛች በትንሿ አንድ ሰው ከዳነ ጌታ እንግዲህ ይሄን ማድረግ እኔ ከቻልኩኝ ነገ ደግሞ የበለጠ ነገር ሲባርከኝ ምን ያክል ሰው ይድናል ብዬ በራሴ ወሰንኩና ጌታ ረዳኝ። ቤት በ15 ቀን ውስጥ አገኘሁ። እየወጣው እየገባው በቃ ጌታን እየባረኩ እንኳን ተመዘገብኩ። ያቺ እድል ብታመልጠኝ ይህን ቤት አላገኝም። በቃ ሎተሪ እንደደረሰኝ ነው። እየወጣው እየገባው ጌታ ይሄን አንተ ነው የሰጠኝ፣ እግዚአብሔር አሳርፎኝ እርፍ ብዬ እየወጣው እየገባው ጌታን እያመሰገንኩ ነው እና ያለሁት ደስ ብሎኛል። ጌታ ከኛ ጋር ነው። እንግዲህ ወደፊት ነው የምንለው እንጂ ወደኋላ የለም።
ከንፋስ ስልክ MKC ነው የመጣሁትኝ። እዛ አገለግል ነበረ። በጋብቻ ወደዚህ ስመጣ ምንም የተቀባ አገልጋይ ላይ አልቻልኩም እና ጌታ ሆይ ባሪያዎችን ወደዚህ ስፍራ አምጣ፣ እዚህ አካባቢ ምንም አይነት መንፈሳዊ ነገር አላየሁም እና ሁሌ ጸልያለሁ ተንበርክኬ። ከዛ አንድ ቀን በዚህ ሳልፍ ፎቶ ተለጥፎ አየሁት። አነበብኩትና ይሄ ፓስተር ካሳሁን አይደል እንዴ? እሰይ ጸሎቴን ሰማ ጌታ። ይሄ ሰፈር በእግዚአብሔር ክብር ይሞላል። ደስ ብሎኛል። የተቀባ ሰው ነው እግዚአብሔር የላከልን። ውስጤ በጣም ሐሴት ያደርጋል ስለ እግዚአብሔር ሰው። እኔ ብዙ ከዚህ በፊት አህዛቦች ወንጌል ስሰብክ ይሄ ዝማሬ ይላሉ፣ ቢመሽም ይነጋል ይነጋል እና ልውሰድሽ እሱ church ይላል። ውሰጅኝ ሚሚ ሲሉኝ እሺ ብዬ አንድ እንደውም ወደ እሱ መታ ስሟን ጠርቶ ከሞት መንፈስ ታድጓት ጌታ እግዚአብሔር ባርኳት ወደ ውጭ ሄደች አንድ አለች እና እግዚአብሔር በሱ ያኔም ሲሰራ አይቻለሁ፣ ዛሬም ይሰራል።
የቤት ክርክር ነበረ።
እሺ።
ከ3 ዓመት በፊት ነበር ክርክሩ። ከዛ እግዚአብሔር ግን መስከረም ላይ መልሶልናል።
ተሸንፋችኋል ተብሎ እግዚአብሔር እሱን ቀየረው።
አዎ። በረዳት ዳኛ ምናምን ነበረ። ሰዎቹ ገንዘብ ከፍለው ነው ያስፈረዱብን የነበረው ማለት ነው። ከዛ ይግባኝ ጠየቅን። ይግባኝ ስንጠይቅ ይሄ ትክክለኛ የእናንተ ቦታ ነው ተብሎ ተመለሰልን።
ኢየሱስ ክርስቶስ ጌታ ነው።
በዚህ ቦታ ላይ ስመጣ የእግዚአብሔርን ክብር በኃይል አይቻለሁኝ። ይሄንን ፎርም የሞላሁት አንዱ ለጤና የነበረ ስኳር ህመም ስለነበረብኝ እና ወገቤ ላይ በሁለቱም ጎኔ ላይ ያበጠ ነገር ነበረ እና ያ እንዲሆን እንደገና ለልጄ እግዚአብሔር ጥበብና ማስተዋል እንዲሰጥልኝ፣ ለእኔ ደግሞ እግዚአብሔር በነገር ሁሉ በሞገስ እንዲገልጠኝ ጸልዬ ነበር። ክብር ለእግዚአብሔር፣ ሁሉም ነገር ተመልሶልኛል። ከስኳር በሽታ ነፃ ሆኛለሁ። ወገቤ ላይ የነበረው እብጠት ሙሉ ለሙሉ ጠፍቷል። አሁን ፍጹም ጤነኛ ነኝ። ፍጹም የእግዚአብሔር ክብር እየታየብኝ ነው። አመሰግናለሁ።
መንፈሳዊ ነገርም ስላልገባን ነው። አያችሁ፣ በውጭ ሀገር ያሉ ሰዎች፣ እኛም ኢትዮጵያውያንም ሆነን ብዙ ዓመት ወደ ውጭ የኖርን ሰዎች፣ እንደዚህ አይነት ጸጋ ያላቸውን ሰዎች በጨለማ ውስጥ ካለ ህብረተሰብ ጋር ተቀምጠን ነገሮች ሁሉ ድብልቅልቅ ሲሉብን እንዲህ አይነት ጌታ ጸጋ የሰጠው ሰው ያስፈልገናል። እንደ መድኃኒትም የሚቆጠርበት ጊዜና ዘመን አለ። ይህንን እድል ባለጸጋ ዘንድ መጥቶ deliverance ኡን ለማግኘት ወይም ደግሞ ለማጸለይ ሁሉ እድሉን ያጡ ሰዎች አሉ። ሌላው ነገር ምንድን ነው? ወደዚህ ስመጣ ራእይ ያለው ሰው፣ ራእይ ከባድ ነገር ነው። ለእግዚአብሔር ነው የተጠራ ነው። ሁላችንም ባለ ራእይ ነው መሆን ያለብን። አንድ መሪ አግኝተን ያ መሪ እኔ ራእይ ያለኝና የእግዚአብሔር የተቀደሰ ሀሳብ ነው፣ በዚህ ራእይ ላይ እንካተት ሲል እድለኝነት ነው። ዋጋ ያስከፍላል። ራእይ ዝም ብሎ አይደለም። በጣም ነው ዋጋ የሚያስከፍለው። ምክንያቱም የምድሩ ገዢ ጦሩን ነው የሚያሰልፍበት። ያንን ሁሉ ሰልፍ አሸንፎ ነው ባለ ራእይ የሚሆነው አንድ ሰው። አንዳንዶቹም ራእይ ጀምረው ሳይጨርሱም የሚጠፉ ብዙዎች ናቸው። ስለዚህ በወንድማችን ራእይ ስንካተት እኛም ባለ ራእዮች ነን። ባለ ራእይ መሆን ደግሞ መታደል ነው። ትልቅ ነገር ነው ወገኖቼ፣ ልንገራችሁ። የተጠራ ነው እኛ በምድር ልንኖር፣ ልንለብስ፣ ልንበላ፣ ልንጠጣ አይደለም። መኖሪያችን የዘላለም አምላክ እግዚአብሔር ነው። ባለ ራእይ የሌለው ሕዝብ ደግሞ መረን ነው ተብሎ በዚህ ራእይ ስንካተት እኛ ለእግዚአብሔር ትልቅ ስራ መስራታችንን ነው ማወቅ ያለብን። ስለዚህ እድለኞች ነንና እኛ ቤት የለን፣ ህይወት የለን። ህይወታችን ለጌታ መኖር ነው እና ራእዩን መደገፍ በጣም አስፈላጊ ነው።
በጣም እየፈራው ነበር የምመጣው ምናምን፣ ቤት ውስጥ አያምኑም እና ባለቤቴ ማማኝ አይደለም እና even በዣንጥላ እየተደበቅኩ ምናምን ነው ደህንነት ልማር የመጣሁት ፓስተር ፍቄ ጋር። እና ይሄንን ፎርም ሞልቼ ደህንነት ተምሬ ጨረስኩኝ። ያው እንዳልኩት እየተደበቅኩ ነበር የመጣሁት። ከዛ በኋላ ግን የጸሎት ርዕስ ሰጠሁኝ፣ እግዚአብሔር ባለቤቴን እንዲያስወርሰኝና Yes።
ጃንጥላ እንድትጥይ።
እና ያው church እንደምመጣ፣ እዚህ church እንደማመልክ አምኖበት ተሀድሶ ነበርሽ አይደል ምናምን ነገር ይለኛል። አሁን ላይ በ confidence ነው የምመጣው ማለት ነው። አሁን ጥያለሁ።
ጃንጥላ ጥለሻል። እና ተሀድሶ ነበርሽ ይላል ስትመጪ።
እና ያው አሁን TTV በመጀመሩ በጣም ደስተኛ ነኝ። የእውነት ፓስተር በጣም ነው የምወድህ። ማለት በጣም በቃ እግዚአብሔር በብዙ የሚጠቀምብህ ሰው ነህ በእውነት።